ድጋፍም ያለመሰናክል ወደ ትግራይ መድረስ የሚችልበትን አውድ ፈጥረናል። የሰላም ስምምነቱ በተፈረመ ማግስት መንግስት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ ወስዷል። በሰላም ስምምነቱ እስካሁን የተገኘው ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ። በተለይ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄ ያለባቸው አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት አለበት። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል። ከትዕግስት በኋላ የሚከሰት የህግ ማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባልና።
ማስፈራራት ነው። ከትላንት መማር ያልቻሉ ሰዎች አሉ። አሽሙር ምናምን ነው ይሄ። ዝም ብለን በግምት ልንናገር አንችልም። እንደ ከዚህ በፊቱ ህወሓት እያለ ቢገልጸው ጥሩ ነው። ወይ የአማራ ኃይሎች ወይ ደመቀ ዘውዱ ወይ ኤርትራ ምናምን እያለ ቢገልጸው ጥሩ ነው። ማንን እያለ clear አይደለም። ዝም ብዬ የራሴ judgment ይኖራል። በዚያ እንትናን ነው እያለ ያለው ብለን መናገር እንችላለን። አንድ ግን ወሳኝ የሚባል ነገሮች አሉ። በፕሪቶሪያ ሰላም ስምምነት መሰረት አከራካሪ የሚባሉ እንትኖችን የማንነት ጉዳይ እስቲ ፕሪቶሪያ አካባቢ የማንነት የሚል አንቀጽ ፈልጉ እስቲ። ምን አገናኘው? ይሄ ፕሪቶሪያ የፈረሙትም ጭምር ነው የማያውቁት። በነገራችን ላይ እነዚህ ሰዎች በየጊዜው አጀንዳ መስጠታቸው ነው። እኔ ይገባኛል። እኔ በራሴ ደረጃ አንድ የማደርገው የዚህ መንግስት መግለጫ ዛሬ ያወጣበት መግለጫ ህብረተሰቡ እኔ ያለው እዚህ አካባቢ ያለው መንግስት ነኝ፣ እዚህ አካባቢ እኔ ፌዴራል መንግስት አለው አልተዳከምኩም የሚለው እንትን ለማስተላለፍ ሲፈልግ ነው እንደዚህ የሚለው። በተለይ ደግሞ የፕሪቶሪያ ሰላም ስምምነት በተለይ ደግሞ DDR የህወሓት ኃይሎች ትጥቅ መፍታት አለባቸው። ትጥቅ ፈታ ተብሎ እኮ አፍሪካ ህብረትም የመከላከያ ጀነራሎችም የመሰከሩት እኮ ነው። የነፍስ ወከፍ የሚባሉ የነፍስ ክላሽ ማለት ነው። የነፍስ ወከፍ ማለት ክላሽ ነው እንጂ አይተናል። ይሄ ከባዱ ምናምን ሲረካከቡ እኮ አፍሪካ ህብረት የኢትዮጵያ ጀነራሎች ቁጭ ብለው ሲረካከቡት የነበረው ከየት የመጣ መሳሪያ ነው? ጎግል አድርገን እናምጣው እንዴ? የኢትዮጵያ መንግስት ራሱ endorse ሲያደርገው ተረክበናል፣ እንደዚህ አድርገናል እያሉ የኢትዮጵያ ጀነራሎች፣ የኢትዮጵያ ኮሎኔሎች፣ የኦርዲናንስ የትጥቅና እንትን ባለሙያዎች መጥተው ርክክብ ሲፈጽሙ እናምጣው እንዴ መረጃው? ትጥቅ መፍታት አለባቸው የሚለው እንትን ነው። ሬድዋን ምንድን ነው ያለው? እኛ በሙሉ ጨርሰናል። የነፍስ ወከፍ ትጥቅ ማስፈታት ደግሞ የኛ አይደለም፣ ክልሉ ራሱ ያስፈተዋል ነው ያለው። ይህ ነፍስ ወከፍ ክላሹ ነው። ሌላው በሙሉ አስፈተናል ብሎ አይደለም። አፍሪካ ህብረት መጥቶ ታዛቢዎች ባሉበት፣ የኢትዮጵያ መንግስት ታዛቢዎች ባሉበት ተረክበው በኢትዮጵያ ቴሌቪዥን ይህን ሁላ ተጭነው በትላልቅ መኪኖች ተጭነው ወደ አዲስ አበባ ሲመጣ የነበር የማን ትጥቅ ነው? አሁን ህዝቡን የማወናበድ፣ ሰሞኑ እኮ ይህን ጉዳይ ስንዘግበው ነበር። ህዝቡን የማወናበድ ስራ ነው በደንብ አድርጎ በኢትዮጵያ መንግስት ከጠቅላይ ሚኒስትር ጽህፈት ቤት in cash 300 ሺህ ብር ደሞዝ የሚከፈለው ስዩም ተሾመ in cash አይደለም፣ በባንክ ወደ ባንክ አይደለም የሚዘዋወረ፣ ከጠቅላይ ሚኒስትር ጽህፈት ቤት መጋዘን አለ፣ የብር መጋዘን። ማሞ እንትና የማያውቀው፣ የብሔራዊ ባንክ ገዢ የማያውቀው፣ በኢትዮጵያ financial እንትኑ system የማይገባ ቀጥታ ከኤርፖርት መጥቶ ቤተመንግስት የሚገባ ገንዘብ አለ። እንካ አንተ ስንት ነው ደሞዝ እየተባለ እየተቦጨቀ የሚሰጠው 300 ሺህ ብር ተከፋዩ ስዩም ተሾመ በሱ በኩል እንካ ይሄን ተናገር ብሎ መሳሪያ ለወያኔ መሳሪያ ሰተነው ኤርትራ ምታለን፣ ሻዕቢያን ምታለን፣ እኛ በዚህ አሰብ እንይዛለን ብለነው ካደን ትንሽ ጨመር ጨመር አድርጉልን ካደን የሚለው ስዩም ተሾመ የማን ንግግር ነው ሲናገር የነበረው? እንደ ተራ YouTuber፣ እንደ ተራ ነፃነቱን የኢትዮጵያ ሚዲያ ነፃነት ተጠቅሞ እንደዚህ አይነት ቋንቋ የሚጠቀም ቢሆን ኖሮ ለምን ተብሎ የመንግስት መኪና ይሰጠዋል? ለምን ተብሎ የመንግስት አፓርትመንት ውስጥ ይኖራል? የመንግስት መኪና የመንግስት የአንድ ሚኒስትር ቤት ውስጥ እንዴት ይኖራል? 300 ሺህ ለምን ይከፈለዋል? ለምን ተብሎ ዩቲዩብ ሸቅሎ የሚሰራ ከሆነ ወይም ሌላ ገቢ ካለ በሱ ለምን አይኖርም? ይሄ የመንግስት አቋም ካልሆነ፣ ይሄ ንግግር የመንግስት ነው ተናገር ተብሎ ካልተላከ በስተቀር ለምን ተብሎ እንዲሁም discourage ትደረጋለሁ። እንደዚህ አይነት መረጃ ከየት አመጣኸው ተብሎ እንኳን ተራ ኢትዮጵያ ውስጥ ያለው ጋዜጠኛ እነ በቃሉ አላምረው አዋሽ በሚማቅቁበት ጊዜ ስንቶቹ ጋዜጠኞች፣ ስንቶቹ ተንታኞች፣ ስንቶቹ neutral ሆኖ በራሳቸው ህይወት የኖሩ የነበሩ አዋሽ አርባ በሚማቅቁበት ጊዜ እንደዚህ አይነት ቦምብ ቦምብ የሆነ መረጃ አዲስ አበባ እያፈነዳ ዘና ብሎ የሚኖርበት ኢትዮጵያ ሌላ ኢትዮጵያ ነች። ለእኔ ሌላ ኢትዮጵያ ነች። አሁን እንደዚህ አይነት አሁን ትጥቅ መፍታት አለባቸው የሚለው ራስ ያስታጠቅ ማለት በእኔ አይደለም፣ በራሳችሁ ገንዘብ ነው። አብይ ባይናገረው አብይ በሚከፍለው ሰው ይሄ እያስነገረ ነው። ውሸት አይደለም እኮ። ማለት ይሄ ሰውዬ ተራ ጋዜጠኛ ነው፣ ተራ ተንታኝ ነው፣ ማንም አይደለም፣ ማንም አያምንም። የት እንደሚኖር፣ የማን መኪና እንደሚነዳ ያለው አጠቃላይ ህይወቱ ስለሚታወቅ ነው። ስለዚህ የመንግስት ድጋፍ ያለው ኢ መደበኛ የመንግስት ንብረት ነው ይሄ። ትጥቅ አስፈተናል ትላላችሁ። ትጥቅ አስታጠቅ ነውና ኤርትራን እንውጋለን ስንለው ካደን ትላላችሁ። አሁን ደግሞ የህወሓት ታጣቂዎች ትጥቅ መፍታት አለባቸው ይላሉ። በተለይ ደግሞ የሚለው የፕሪቶሪያ ሰላም ስምምነት ምንድን ነው? ምን ምንድን ናቸው አንቀጾቹ? እውነት ነው፣ TDF ወይም ህወሓት ብሎ ነው የተፈራረመው፣ ትጥቅ ይፈታል ይላል። Procedure ኦቹ ግን clear ናቸው። ምን ይላል? የ international boundary የኢትዮጵያ መከላከያ ሰራዊት ይጠብቃል ይላል። እየጠበቀ ነው። በኤርትራ በኩል ያለው ኢትዮጵያ፣ በኤርትራ በኩል ኢትዮጵያ የምትዋሰው፣ ከኤርትራ በኩል የምትዋሰንባቸው ቦታዎች እየጠበቀ ነው የኢትዮጵያ መንግስት? ይመልሰው። እየጠበቀ አይደለም። የኤርትራ መንግስት፣ የኤርትራ ሰራዊት ኢትዮጵያ ምድር ላይ የለም፣ እኔ አይደለም የለም አለ። መከላከያ ሚኒስትሩ ምንድን ነው ያለው? ዶክተር አብርሃም በላይ አለ ብሏል። አረጋግጠናል። ይሄ የትኛው የስንት ቀበሌ ነው የያዘው፣ የት አካባቢ ነው የያዘው እና ያለን ግን መኖሩ አረጋግጠናል፣ እናውቃለን ብሏል። እኔ አይደለም፣ መከላከያ ሚኒስትር ነው ያለው፣ የብልጽግና ስራ አስፈጻሚ ነው ያለው። ስለዚህ ምንድን ነው የሚለው? የትግራይ ሰራዊት ትጥቅ የሚፈታው፣ እነሱ ህወሓት የሚሉት ትጥቅ የሚፈታው ትግራይ ውስጥ ያለው non ENDF የሚባለው የአማራ ኃይሎች ብሎ ቋንቋ ላለመጠቀም non ENDF ከመከላከያ ሰራዊት ውጭ ያለው ኃይሎችን ሲወጣ፣ የ foreign force የተባለው የኤርትራ ሰራዊት ሲወጣ፣ taking into consideration the security situation on the ground ይላል። የትግራይ ሰራዊትም ትጥቁ የማስፈታት ጉዳይ ይተገበራል ይላል። ይሄ ነው የሚለው። አሁን በተለይ ደግሞ ይሄ መፍታት አለበት የሚለው ሂድና መጀመሪያ ኢትዮጵያን ጠብቅ፣ ድንበርህን ጠብቅ። የፕሪቶሪያ ሰላም ስምምነት የፈረምከውን ወደም ሳትወድም የፈረምከውን ከትግራይ ህወሓት ጋር የፈረምከውን እሱ ተግብር። ሌላ ጉዳይ የለም እኮ። በትግራይ በኩል ያለው ነገር ስነልቦና አሁን እስከዛሬ አልተገነዘቡትም እንዴ? የትግራይ ወጣት እኮ ወታደር ልሁን ደሞዝ አገኛለሁ ብሎ፣ አስር አለቃ እሆናለሁ፣ ምክትል መቶ አለቃ እሆናለሁ፣ አየር ኃይል አብራሪ እሆናለሁ ብሎ ወደ TDF የተቀላቀለ የትግራይ ወጣት የለም እኮ። እናቱ ተደፍሮበት፣ አገሩ ተደፍሮ፣ ህልውና አደጋ ውስጥ ገብቶ፣ የራሱ ህልውና ጭምር አደጋ ውስጥ ስለገባ በቁሜ ከምሞት መታገል አለብኝ ብሎ የገባ የትግራይ ወጣት እኮ ነው ያለው። ይሄ ማን ነው? የዩኒቨርሲቲ አስተማሪ ነው። Medical doctor ነው። በየሆስፒታሉ ስንት ህይወት የነበረው፣ ስንት ህይወት ሲያድን የነበረ ነው። ኢንጂነር ነው። አርሶ አደር ነው። ተማሪ ነው። የዩኒቨርሲቲ ተማሪ ነው። From all walks of life የገባ TDF ውስጥ የገባ ሰራዊት እኮ ነው። ክላሽ ተሸክሞ መዞር የሚፈልግ የትግራይ ወጣት የለም እኮ፣ የለም፣ ፍላጎት የለም። ትግራይ ወደ ነበረችበት ከመለስክ፣ የትግራይ ሉዓላዊነት ካስጠበቅክ፣ በዚህም በዚህም አንዴ ያጋጨ፣ አንዴ ፕሪቶሪያ፣ አንዴ ወልቃይት፣ አንዴ አልጀርስ እያልክ በሶስት ነገር ህዝቡን ያወናበድክ መኖር ካልቻልክ፣ አልፈልግምና ትክክለኛ ወደ መስመር መጣለሁ ብለህ ካልክ ማን የሚባል የትግራይ ወጣት ነው አሁን ክላሽ ተሸክሞ መዞር የሚፈልግ? ማንም የለም። እኔ በእርግጠኝነት TDFን ወክዬ መናገር ይችላል። ማንም ፍላጎት የለም። ትጥቅ ተሸክሞ መዞር የሚፈልግ የትግራይ ወጣት የለም። As long as ትግራይ is peace። የትግራይ ሰላም፣ ሁሉ ነገሩ የተረጋጋ፣ ዳር ድንበሯ የተጠበቀ፣ በዚህም በዚህም የሚገጫት ወይ የሚወራት ኃይል እስካሌለ ድረስ በትግራይ በኩል ያለው እንትን ማንም ሊገነዘበው የሚገባ ይመስለኛል። ይህን ሁላ ወጣት፣ ይህን ሁላ መስዋዕትነት የከፈለ ህብረተሰብ ነው ያለው። የህወሓት ኃይሎች ትጥቅ መፍታት አለባቸው። ይህን ድራማ ብታቆሙት መልካም ነበረ። እኔ በነገራችን ላይ ይሄ በአንድ በኩል መግለጫ ካልሰማችሁት ድሮ በልጅነታችን እንዲሁም እኔ እንኳን አልጣላም ነበር ከልጅነት ጀምሮ። ግን እስቲ ይችን ድንጋይ ያነሳና እስቲ ጎበዝ የሆነ ሰው ለማጋጨት ታላላቆቻችን ታናናሾችን ለማማታት ወይም ጨዋታ ሰፈር ላይ ጨዋታ እስቲ ይችን ድንጋይ ያነሳ ቀድሞ ያነሳ አሸናፊ ነው። ከዛ shame እንዳይዘን እንዲሁ እኔ ይሄ ሊያሸንፈኝ በተለይ እኩያ 9 ዓመት 9 ዓመት 10 ዓመት ከ10 ዓመት ህፃናት ከሆኑ እንዴት ማን ያሸንፈኝ ብሎ ሁሉ ለማጣላት እችን ድንጋይ ያነሳ ቀድሞ አሸናፊ ነው እየተባለ የማጣላት ስራ ይሰራ ነበር ሰፈር ላይ ድሮ በልጅነት ሁላችሁ የምታውቁት ነው። አሁን ተመሳሳይ አሁን በአማራና በትግራይ ላይ አካባቢ የሚያነሱት በሙሉ ንግግር ይሄን ነው የሚያስታውሰን። በደንብ አድርጎ scrutinize ያደረገው word by word, sentence by sentence እያንዳንዱ ንግግር መግለጫው ስታዩ ይሄንን ነው። በትግራይና በአማራ ክልል ያለው የልጅነት ጨዋታ ነው በቃ የሚያስታውሰው ብዙ ነገሩ። ፌዴራል መንግስት ሆኖ ኃላፊነት በሚሰማው መንገድ አለ ይሄን ቋንቋ የሚናገረው። ህወሓት ትጥቅ መፍታት አለበት ሲባል እስቲ ቀደም ብዬ ነገርኳችሁ። ኤርትራ የት ነው ያለችው አሁን? እሷ ኤርትራ እኔ መሬት ላይ ነው ያለሁት ነው የምትለው። የኢትዮጵያ መንግስት ምንድን ነው የሚለው? ዶክተር አብርሃም በላይ የራሱ ቃል እኮ ነው። ትግራይ ውስጥ የትግራይ ምድር ላይ እንዳለ አውቀናል፣ አረጋግጠናል ብሏል። ይሄ አረጋግጠናል ሳይሆን ማንም የሚያውቀው ነው። የሌላ ተራ የግብርና ቢሮ ኃላፊ፣ የኑሮ በዘዴ አስተማሪ ቃል እኮ አይደለም የምትጠቀመው፣ የመከላከያ ሚኒስትር ነው። ትግራዋይ ብቻ ሳይሆን የመከላከያ ሚኒስትር፣ ትግራይ ስለሚያውቀው አይደለም። የመከላከያ responsible ሰው ነው። ስለዚህ ጉዳይ ለመናገር ትክክለኛ ሰው ነው። ስለዚህ ይሄ non ENDF የሚባለው ሳታስወጣ በዚህ ማስወጣት ስትጀምር በራያ ምናምን 50,000 ተፈናቀለ ምናምን ተፈናቀለ፣ shame እንኳን ሳይኖራቸው ምንም ሳይዛቸው ሳያፍሩ የሰው ሀገር ወረው ህብረተሰብ አፈናቅለው ገለው አሁን ገና ፕሬሲደንሱ እዚህ አካባቢ ራያ ላይ ትንሽ ጠንከር፣ ይሄ እዚህ አካባቢ አላማጣ አካባቢ ኦፍላ እንትን ካጠናከርን እዚህ ጋር ሆ ሆ ሆ ካል ወደ ወልቃይትና ጸለምት የሚደረግ ሌላ step ኡ እናደናቅፈዋለን። እዚህ አካባቢ ግን ጩኸታችን መጨመር አለብን ብሎ aggressively በሚሰሩ አክቲቪስቶች በሱ ተውጦ contested area ወልቃይት ራያ እያሉ ነው የሚጮሁት። Principle አለመሆኑ ነው እዚህ ውስጥ የገባው። መንግስት እዚህም እዚህም እንደ ህፃን ልጅ ይጫወታል። አንዴ እሱ ወደ አፎም ይላል፣ እዚህ አካባቢ ይጫወታል። ከዛ ደግሞ ይህን የኢትዮጵያ ሉዓላዊነት ለጅብ ሰጥቶ እንደፈለክ ፈንጭበት፣ እንደፈለክ ከፈለክ እስከ መቀለ ብትመጣ ችግር የለብኝም ብሎ ስለ ሉዓላዊነት አያወራም። እኛ ጠንካራ ነን፣ እንደዚህ ነን፣ ህወሓት ትጥቅ መፍታት አለበት ምናምን። ዘም እዚህ አካባቢ ለምን ትወራጫለህ? ሂድና ሉዓላዊነትን አስከብር። አማራ ክልል ገብተህ ወንጀል ከምትፈጽም ትግራይ ውስጥ ስትፈጽመው እንደነበረ ወንጀል ሄደህ ነውር ስራ ቡኖ በደሌ ሄደህ ከምትሰራ ሂድና ድንበርን አስከብር። መከላከያ ሰራዊት ድንበር ነው የሚያስከብረው፣ ሉዓላዊነት ነው የሚያስከብረው። ማንም ሰው መከላከያ ሲያይ ኩራት ኩራት ነው የሚለው እንጂ ፍርሃት ፍርሃት አይለውም ማንም ሰው። ይሄ አሁን ቀደም ብዬ እንደነገርኩህ አማራ ኃይሎች የት ነው ያሉት? ትግራይ ምድር አይደል? የአማራ ኃይሎች የሚባሉ እነሱ የአማራ ኃይሎች አትበሉ ታጣቂዎች በሏቸው ነው የሚሉት እነሱ። የማን ታጣቂዎች ናቸው? እነዚህ ታጣቂዎች የሚባሉ እነ ኃይሉ አበራ የአላማጣ ታጣቂዎች ኦፍላ ምናምን ወረው ይዘውት ነው የነበሩ። ሲወጡ የትኛው መንግስት ነው የጮኸው? ባህር ዳር ያለው መንግስት እኮ ነው አይደል እንደ የጮኸው። ስለዚህ የአማራ ኃይሎች አትበሏቸው ይላሉ እነሱ። ታጣቂዎች ነው መባል ያለ። ዶክተር አብርሃም አሁንም quote ማድረገው እሱን ነው፣ አብርሃም በላይ ነው። መከላከያ ሚኒስትሩ ታጣቂ እነዚህ የአማራ ኃይሎች ማለት እንኳን ይከብዳል፣ ታጣቂዎች ቢባሉ ይቀላል ነው ያሉት እነሱ። ታጣቂዎች እነዚህ ታጣቂዎች ሲነኩ ውጡ ሲባሉ ሶማሌ ክልል አይደለም የጮኸው፣ ጋምቤላ አይደለም የጮኸው፣ ባህር ዳር ያለው መንግስት ነው የጮኸው። ወይ ከባህር ዳር መንግስት ጋር ድጋፍ እደግፈዋለሁ የሚለው ኢ መደበኛ እንደነ ኢዜማ እንደነ አብን ነው የጮኸው። ሌላ ማንም አልጮኸም። ስለዚህ የአማራ ኃይሎች ናቸው non ENDF የሚባለው መውጣት አለበት ብሎ ፕሪቶሪያ የፈረመው እኔ አይደለም የፈረምኩት፣ ሬድዋን ሁሴን የኢትዮጵያ መንግስትን ወክሎ የፈረመው ሬድዋን ሁሴን ነው። በሰላማዊ መንገድ ለምንድን ነው ከትግራይ ጋር የምታነካኳቸው? ይህ አካባቢ ለምንድን ነው ከትግራይ ጋር የሚነካካው? ድጋሚ እንደዚህ አይነት sense of animosity እንዲፈጠር፣ የመጠላላት ስሜቱ እንዲጨምር ወይም እንደዛው maintain አድርጎ እንዲሄድ የምታደርጉት ለምንድን ነው? አልፈረመም ካላችሁ document ኡን አምጡት፣ ፈርማችኋል። ስለዚህ ከትግራይ ጋር ሳታነካኩ የፌዴራል መንግስት ይህን ኃላፊነት ትፈጽማለህ ብሎ ነው። የአማራ ክልል ፈጽማለሁ፣ የትግራይ ክልል ፈጽማለሁ አላለም። የፌዴራል መንግስት ሉዓላዊነቴን ጠብቃለሁ፣ ልክ በጋምቤላ፣ በሶማሌ፣ በጅግጅጋ በኩል ያለው፣ በአፋር፣ በጅቡቲ በኩል እንዳለው በኢትዮጵያና በኤርትራ በኩል ያለው እኔ እጠብቃለሁ ብሏል። ይጠብቅ፣ ድንበሩን አስጠብቅ። የትግራይ ዳር ድንበር ወደ ጥቅምት 24 ወደ ነበረበት constitutional order ይመልስ። ሌላ ጥያቄ የለም እኮ። ከዚህ በላይ ጥያቄ አልተጠየቀም በትግራይ በኩል፣ እኔም አላቅም። እነዚህ ኃይሎች ከትግራይ ይውጡ፣ የተፈናቀለው በሚሊዮን የሚቆጠር ህብረተሰብ ይመለስ። ዛሬ ምንድን ነው ያለው?
የስምምነቱ የ IDP ተፈናቃዮችን እንደ ሆስቴጅ ይዞ ለፖለቲካ ፍጆታ መጠቀም የሚፈልግ እንዳለ ኃይል እንዳለ አረጋግጠናል ይላል። ማን የሚባል ኃይል ነው? እስቲ በሚሊዮን የሚቆጠር ሽረ እንዳስላሴ ያለው ወደ 700,000 ነው 600,000 የሚጠጋው ህብረተሰብ ተሸክሞ የሽረ ህብረተሰብ ሽረ እንዳስላሴ ተሸክሞት ያለው ይህን ተሸክሞ ይኖራል፣ የትም እንዳትሄድ ብሎ አንቆ የሚይዝ የትኛው አካባቢ ነው? ጌታቸው ረዳ ነው እንዲሄድለት የማይፈልገው? ወላጆቹ እኮ ስደተኞች ናቸው እኮ፣ አይደለም እንዴ? የትግራይ ክልል ፕሬዚደንት ወላጅ አባት እናት እኮ ስደተኞች ናቸው፣ ተፈናቃዮች ናቸው፣ የውስጥ ተፈናቃይ IDP ናቸው። እነሱ ናቸው ወደ ቀያቸው መመለስ የማይፈልጉ። ወላጆቹን ነው አንቆ የሚይዘው ጌታቸው ረዳ። እንደዚህ አይነት ሸቀጥ ቢቀርባችሁ መልካም ነው። ሌላ የፕሪቶሪያ ሰላም ስምምነት ምንድን ነው የሚለው ማንበብ አለባቸው፣ ወይም የማይገባቸው ከሆነ አስተርጉሞ መስራት አለባቸው። አንደኛው ነገር ወልቃይት ራያ ምናምን አከራካሪ ቦታዎች ይላል። አሁን ያሰማችሁ እንኳን የማንነትና አከራካሪ ቦታዎች የሚላቸው ቋንቋዎች አሉ። እነዚህ ቋንቋዎች ፕሪቶሪያ ላይ አከራካሪ ጉዳዮች ተብሎ በTPLF በኩል ወይ በምናምን በትግራይ መንግስት በኩል እነዚህ ቋንቋ ይመጣል። አሁን ወይ ፕሪቶሪያ ላይ ዓድዋ፣ አክሱም፣ ዓዲግራት፣ ዓብዪ ዓዲ፣ ውቅሮ፣ ዕዳጋ ሐሙስ ምናምን እየተባለ በዝርዝር መቀመጥ ነበረበት። የትግራይ ዳር ድንበር ይታወቃል። መዘርዘር አያስፈልገውም። የኢትዮጵያ ህገ መንግስት የሚያውቀው ትግራይ አለ። የአማራ ክልል ህገ መንግስት የሚያውቀው ትግራይ አለ። የአማራ ህገ መንግስት እኮ ያውቀዋል እኮ ድንበሩ በሰሜን በኩል ከማን ጋር ይዋሰናል ይላል። ህገ መንግስታቸው ነው የምለው። አረጋ ከበደ ወደ ስልጣን ያመጣ የአማራ ክልል ህገ መንግስት አለ። ውሸት። ህገ መንግስት በመፈንቅለ መንግስት ነው እንደ የመጣው አረጋ ከበደ በምክር ቤቱ በምናምን ሂደቱ እንደምታውቁ ሆኖ ግን የክልሉ ህገ መንግስት መሰረት ክልሉ ህገ መንግስት ምንድን ነው የሚለው? በሰሜን በኩል ከኤርትራ ጋር ይዋሰናል ይላል እንዴ? አይልም፣ አይልም። በኃይል ወራለሁ ካልክ ደግሞ ሌላ ታሪኩ ሌላ ነው። ቋንቋ ቀይሩት። እንደዚህ አይነት ቋንቋ በ21ኛ ክፍለ ዘመን ይበቃዋል። ይሄ አካባቢ የትግራይ ህዝብ የሚበቃው ይመስለኛል። የአማራ ህዝብ የሚበቃው ይመስለኛል። እንደ ካርታ ሌላ ሲጫወትብህ ደግሞ ኖ ማለት አለብህ። እንዴ ነገሩ ወደ ኖርማል የትግራይ ዳር ድንበር ባለው አሁን በዚህ ተቆርሶ ባለበት ሂደት አስቀጥላለሁ ብሎ የሚያስብ ባህር ዳር ዛሬም ድረስ እንዴት ይኖራል? አብይ ዝም እድሜ ልክ አብይ እየተማመንክ አብይ ቁማር ስለሚችል አብይ አይዞ ይለኛል፣ እዚህ አካባቢ አይዞ ይለዋል፣ ጌታቸው አይዞ አረጋ ከበደ እዚህ ያደርገዋል፣ እንደዚህ የተገላበጠ እንደ ቂጣ ያበስለናል ብሎ ትንሽ ማለት መብሰል አለ እኮ፣ መቃጠል አለ፣ መብሰልም መቃጠል አለ እኮ። እና የልክ ወልቃይት ራያ ተብሎ ስፔሲፊካሊ በፕሪቶሪያ ጭምር እንደተነገረ ተደርጎ contested area፣ contested area የሚባል ትግራይ ውስጥ የለም። Contested area እኔ አላውቅም። የትግራይ ጦርነት መነሻው ራያ ወልቃይት ነው። ብርሃኑ ጁላ ዝም ብሎ ነው የሚቀደደው ታዲያ? ለወልቃይት ራያ ብለን ጦርነት አልጀመርንም። ዋና መነሻ የጦርነት መነሻ የሰሜን እዝ ነው። ታሪኩን ተውት። የሰሜን እዝ ነው። ሌላው ለኛ ጉዳይ አይደለም ነው የሚለው። ከዛ በኋላ ነገሮች ወደ ነበረበት ከተመለስክ በኋላ ጉዳይ ካለ በህገ መንግስት መሰረት አሉ፣ ህግ አለ እኮ። አፋርና አማራ ክልል፣ አፋርና ሶማሊያ፣ ሶማሌ ክልልና ኦሮሚያ ብዙ ጥያቄዎች ነበሩ፣ አይተናል። ብዙ ደቡብ ክልል ከሲዳማ ጋር ብዙ ነገሮች በህገ መንግስት መሰረት እኮ የተመለሱ ጥያቄዎች አሉ እኮ አሉ። በሱ ሂደት ትሄዳለህ። በዚህ አጋጣሚ ግን በሰሜን እዝ ተነካ ብዬ ሄጄ ነፃነቴን አስከብሬያለሁ የምትለው ሌላ ኃይል መጥቶ ነፃነት ብቻ ሳይሆን ሌላ ክሌም የሚያደርግ ኃይል እንዳይመጣ የአማራ ኤሊት መስጋት መቻል አለበት። ይሄ status quo አስቀጥላለሁ የሚል ኃይል ሊኖር ይችላል። አሁን በዚህ ሰዓት ሌላ አሁን በኃይል መጥተህ ኤርትራ ሰራዊትን ተማምነህ ከኢትዮጵያ ብሔር ብሔረሰብ ሸውደህ ያስገባኸው ሰራዊት አምጥተህ በኢትዮጵያ መከላከያ ሰራዊት በኢራን ምናምን ድሮን ተማምነህ መጥተህ አሁን በኃይል እንትኔን አስመልሻለሁ፣ ርስቴን አስመልሻለሁ የሚለው ቋንቋ ሌላ ህይወት ይመጣል እኮ ነገ ጠዋት። እኔ መጨረሻ ህወሓት ነው ቆርሶ የወሰደብኝ እንጂ የትግራይ ዳር ድንበር አልውሃ ነው ይላል አንዱ መጥቶ። የትግራይ ዳር ድንበር ልማልሙ አብርሃ ጅራ ነው ይላል። ምክንያቱም የ1948 ታሪክ እኮ ነው የሚያመጣው። አሁን አሉ እኮ ወላጆች አሉ እኮ አያቶቻችን አሉ። ወላጆች ሳይሆን የአንዳንዶች ወላጆች አሉ፣ አንዳንዶቻችን አያቶቻችን አሉ እኮ። አብርሃ ጅራ ምናምን ብሎ ራሱ የሚያውቁ የትግራይ መሬት እንደሆነ ቆቦ አልውሃ ሁሉም የሚያውቁት ይሄ ታሪክ ነገ ጠዋት የሚያነሳ ደግሞ ይመጣል። ግን ወደዛ ወደ ታሪክ ወደ ሌላ ጉዳይ ይሄ ሌላ ህይወቱ ስለሚያስገባን ቢያንስ ቢያንስ እኛ የምናውቀው ህገ መንግስቱ የሚያውቀው ወደ ነበርክበት ተመለስ። ጥያቄ ካለ በህገ መንግስቱ መሰረት ጠይቅ ነው። ለምን ይደክማሉ? አረጋ ከበደ ለምን ይደክማል? ጌታቸው ረዳ ለምን አዲስ አበባ ይመላለሳል? ወዲ ወረደ ለምን ይመላለሳል? ደብረጽዮን ለምን ነው የሚመላለሰው?
እስከምን ድረስ ነው የኢትዮጵያ መንግስት እንደዚህ አይነት ቁማሮች እየተጫወተ ሊኖር የሚችለው? በአግባቡ መነገር ያለበት ይመስላል። ሌላ ጉዳይ በነገራችን ላይ ተመልካቾች፣ የትጥቅ መፍታት ጉዳይ ከተነሳ አይቀር ትጥቅ የትግራይ አጠቃላይ ኢትዮጵያ ውስጥ ያለው ትጥቅ የሚፈታው according to እንደ አምባሳደር ተሾመ ቶጋ፣ የእንትን የነበረው የተሃድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ምን በአንድ ወቅት ያለው on record የተናገረው በኢትዮጵያ ውስጥ 371 ሺህ ትጥቅ የሚፈቱ እንትኖች አሉ፣ disarm መደረግ ያለባቸው በ DDR process ማለፍ ያለባቸው 371 አሉ። አጠቃላይ ከትግራይ፣ ከአማራ፣ ከኦሮሚያ፣ ከምናምን እስከ ቤንሻንጉል፣ ጋምቤላ ምናምን ብሎ የተናገሩ 371 ሺህ ታጣቂዎች ይኖሩናል ብሏል። ለዚህ የሚያስፈልገን የ DDR ዝም ብሎ አይደለም የምትሸኘው፣ ብዙ አለ። Disarmament፣ demobilization፣ reintegration እንበለው rehabilitation እንበለው አለ። አንዳንዴ DDRR ይሉታል። RR ይላል፣ rehabilitation እና reintegration ይጨምሩበታል። በኢትዮጵያ ግን DDR ብቻ ነው ብሎ ያለው። 550 ሚሊዮን ዶላር ያስፈልገናል ነው ያለው። የሚያስፈልገው ይሄ ነው። እነዚህ 371 ሺህ ወደ ነበሩበት ወደ ለመመለስ ነው የሚለው። ይሄ ከ371 ከ550 የሚጠበቀው 550 ሚሊዮን ኢትዮጵያ የምትጠብቀው ለዚህ DDR ለኮሚሽኑ አሜሪካ 20 ሚሊዮን፣ አውሮፓ ህብረት 20 ሚሊዮን ብቻ ነው የሰጡት። የተገኘው 40 ሚሊዮን ብቻ ነው የተገኘው እስካሁን። የት አለ? አፍሪካ ህብረት ነው 1 ሚሊዮን ይሰጣል ያለ። አፍሪካ ህብረት 900 ሺህ ይመስለኛል ያለ አፍሪካ ህብረት። Anyway 1 ሚሊዮን አፍሪካ ህብረት ከሰጠ 41 ሚሊዮን ተገኘ ማለት ነው። ሌላው የለም፣ አልተገኘም። ወደ 509 ሚሊዮን ይጠበቃል ማለት ነው። የለም፣ ይሄ ማንም ሊሞላ አይችልም። ስለዚህ ህወሓት ኃይሎች ትጥቅ መፍታት አለባቸው የሚለው ፈቶ የሄዱት disarm የተደረጉ ወደ መቶ ምናምን ሺህ በአንድ የተላኩት 5 ሳንቲም አልተሰጣቸው። ለትራንስፖርት ተብሎ ስንት 5,000 ብር ነው 10,000 ብር፣ less than $100 ነው የተሰጣቸው ለትራንስፖርት ተብሎ። ይህን ሁላ ሰራዊት ከየት አምጥቶ ይሰጣል? የትግራይ ለዛውም ሰጠ የተባለው ትዕምት ነው፣ መሰቦ ሰጠ ነው የተባለው። ይሄን ለማ መንግስት ካዝና የለው፣ ለዚህ በጀት የለው። መሰቦ ነው ሰጠ የተባለው ትዕምት 10 10 ሺህ ብር ትራንስፖርት ሰጥቷቸው ሄደ። 10,000 ማለት ትራንስፖርት ቀጥታ less than $100። እና ይሄ እነዚህ እንኳን በአግባቡ እንኳን resettle ማድረግ አልቻልክም። እንኳን ይሄን ትጥቅ ካልፈታልኝ የምትለው እነዚህ መጀመሪያ disarm አድርግ፣ disarm አድርገ እንትና disarm አድርገ አስረክበው ሄደዋል። ሄደ resettle አድርጋቸው፣ rehabilitate አድርጋቸው፣ ወደ ህብረተሰቡ ቀላቅላቸው አቅም ካለ። ይሄ ደግሞ የፌዴራል መንግስት ኃላፊነት ነው። የ DDR process ኡ the whole process የፌዴራል መንግስት process ነው። ድንብሎ ሳንቲም ትዕምት የራሱ ልጆች ስለሆኑ የራስ እንትን ነውና በባዶ እግር ከምትሄድ ዝም ብለህ ይሄን ብር ሰጥቼ ላከዋለሁ እንጂ ድንብሎ ኃላፊነትም የለበትም። ኃላፊነቱ የፌዴራል መንግስት ነበር። እየጠበቀ እኮ እነዚህ እየጠበቁ ቁጭ ብለው በ DDR መሰረት በትጥቅ ፈታችሁ ትሄዳላችሁ ተብለው የሄዱት ቁጭ ብለው እየጠበቁ ነው። ከኢትዮጵያ መንግስት የሚሰጣቸው በ DDR ኡ መሰረት የሚሰጣቸው ጥቅማ ጥቅሞቻቸውን እየጠበቁ ነው። ከዛ ወደ ህይወታቸው ወደ ህብረተሰቡ reintegrate ለማድረግ ይሄ በእንዲህ እንዳለ ነው እነሱ ይሄን እያዩ እያሉ ያሉ። በተቀረ ተመልካቾች የራያ ተፈናቃዮች የሚለው ዘፈን አለ። እዩት፣ እኔ ዘፈን ነው የምለው። ይሄ ሀፍረትም አይሰማቸው። ከመቼ ጀምሮ ነው 29 ሺህ ተፈናቃይ ገባ ተፈናቀለ ይላሉ? በዚህ ቅጽበት ውስጥ እኛ የፕሪቶሪያ ሰላም ስምምነት ከተፈረመ እኮ ጦርነቱ እንትና ተፈረመ፣ ወዲያው ተፈናቃዮች መመለስ ሲገባቸው በ1 ዓመት ከ6 ወር ውስጥ እያጓተተ እያጓተተ በዚህ መሀል demography ለውጥ እያካሄደ ነበር የባህር ዳር መንግስት፣ ሂዱ ስፈሩ እያለ ማለት ነው። አንዳንዱ በሹመት ከባህር ዳር፣ ከገርገራ፣ ከደሴ፣ ከምናምን በሹመት የዚህ ቀበሌ አስተዳዳሪ፣ የዚህ ጸጥታ ኃላፊ፣ የዚህ ከዛ፣ አንዳንዱ ደግሞ አላማጣ ያለው ህብረተሰብ በሙሉ ሸሽቶ ወደ ማይጨውና መኾኒ ምናምን ይሄዷልና እዚያ ያለው ሆቴል አስተዳደር፣ እዚያ ያለው ሱቅ አስተዳደር፣ እዚያ ያለው ቤት ውረስ ምናምን እየተባለ ክፍት ቤቶች እየተገኘ እዛው መስፈር ጀመር። ይሄ ነውር እኮ ነው። ይሄ አገር ባለበት፣ ስርዓት ባለ፣ ህገ መንግስት ባለበት፣ መከላከያ ሰራዊት የሚባል ባለበት ሀገር እንደዚህ ወረራ ሲያካሂድ አሁን ይህ 29 ሺህ ተፈናቀለ ይላል። መቼ ነው የገባኸው ብትሉት መልስ የለውም። እኔ ግርም ነው ያለኝ። በቃ ሰዎቹ ደግሞ ይሄን ሲያስተጋቡ ደግሞ ሰውዬ መቼ ነው የገቡት እነዚህ ሰዎች? በአንድ ዓመት ውስጥ ማን ቤት ነበር የሚቀመጡት? ማን ቤት ነበር የሚቀመጡት? ከየት አካባቢ የመጡ ናቸው?
ከገርገራ መጥቶ፣ ከደሴ መጥቶ አገር ተወሯልና በዚህ ሰዓት በቃ ርስታችን እናስመልሳለን ብሎ ገብቷልና በዚህ አጋጣሚ እናመሰግናለን የኢትዮጵያ መከላከያ ሰራዊት፣ አላማጣ አንዱ ቤት ገብቼ እኖራለሁ ብሎ የገባ ኃይል ነው ተፈናቃይ ብላችሁ የምትመዘግቡት WFP ቆቦ። ይሄ ነው ተፈናቃይ። የተፈናቃይ ትርጉም አታውቁም። እውነተኛ ተፈናቃይ አታውቁም። ስታንዳርድ አለው። IDP፣ refugee፣ IDP እኮ ይታወቃል እኮ። ለምን እንዴት ነው ይሄ እንደዚህ የሚሆነው? ይሄ plus ምንድነው act እያደረገ ያለው? የዛሬ መከላከያ እንደ ታማኝ ተቋም በእውነት in principle ታማኝ ነው። In principle ታማኝ ነው ለሁሉም፣ ገለልተኛ ሆኖ ሁለት እንትን ሲጣሉ፣ ለምሳሌ ሁለት ክልል አካባቢ በሆነ አካባቢ ሲጣሉ መከላከያ ቶሎ ይደርሳል። ጎርፍ የሆነ አካባቢ ጎርፍ ካጋጠመ ቶሎ የ emergency ጉዳይ ይደርሳል። የሀገር ነው፣ ህብረ ብሔራዊ ነው፣ የኢትዮጵያ ሰራዊት ነው የሚባል። ይሄ የኢትዮጵያ ሰራዊት ግን የኢትዮጵያ ሰራዊት except ትግራይ ነው። ትግራይን exclude ያደረገ የኢትዮጵያ መከላከያ ሰራዊት ነው። ትግራይን exclude ያደረገ የኢትዮጵያ መከላከያ ሰራዊት ደግሞ ምን ማለት እንደሆነ፣ የትግራይ representation የሌለበት መከላከያ አሁን እኮ እየሰማን እኮ ነው። በተለይ ወደ ወልቃይት አካባቢ ከደመቀ ዘውዱ ጋር የሚሰሩ ልጆች በጥቅም እንዴት እንደተሳሰሩ፣ እነ ብርጋዴር ጀነራል ቢራራ የሚባለው፣ ቢራራ ቆቦ ሆኖ አላማጣ ቆቦ እዛ የኮር አዛዥ ብሔሩ ስለሚታወቅ ነው። ቢራራ ለማን favor ሲያደርግ እንደነበረ፣ ምን አይነት consult ምክር ሲሰጣቸው እንደነበረ፣ የነ ኃይሉ አበራ የአላማጣ ከንቲባ ተብሎ በባህር ዳር የተሾሙ አይዟችሁ እንደዚህ አድርጉ፣ አይዟችሁ እንደዚህ አድርጉ፣ አይዟችሁ እንደዚህ አድርጉ እያለ መከላከያውን independently operate ማድረግ ሲገባው፣ ሁለቱን በገለልተኛ ከአዲስ አበባ የሚሰጡ ገለልተኛ ሀሳብ መተግበር ሲገባው፣ እነ ብርጋዴር ጀነራል የኮር አዛዥ ቆቦ አላማጣ የነበረው የኮር አዛዥ ብርጋዴር ጀነራል ቢራራ ምን ከማን ጋር ሲሰራ እንደነበረ እኔ ሙሉ መረጃ አለኝ። ለዚህ ነው መከላከያ ማርያም ማሕበረ ዴገ ገሎ በገደል ሲከት የነበረ መከላከያ መጥቶ ትግራይ ውስጥ መጥቶ ነይ የትግራይ እናት በቃ ነይና ወልቃይት የአማራ ኃይሎችን አስወጣለሁ፣ እኔ እጠብቅሻለሁ ብሎ በመከላከያ እሺ እጠበቃለሁ ጌታዬ፣ አንተ እኮ ጀግና የኢትዮጵያ መከላከያ ሰራዊት አለኝታዬ ነህ፣ ትጠብቀኛለህ እና አንተ ተማምኜ ጸለምት ልግባ፣ አንተን ተማምኜ ራያ ልግባ፣ አንተን ተማምኜ ሑመራ ጸገደ ወይም የት ወይም ዳሻ ልግባ ወይም ማይካድራ ልግባ ብላ የምትሄድ የትግራይ እናት ትኖራለች እንዴ በዚህ ሰዓት? ማለት ትንሽ እንኳን ሰዎች ሆናችሁ ይህን ሁላ trauma ያለፈ፣ ይህን ሁላ ስትደፈር ስትገደል የነበረ መከላከያ አልገደልኩም ሊል ነው? አልገደልኩም ይላል እንዴ? ማለት በጠራራ ፀሐይ ቪዲዮ እንኳን አሁን ትቶናል ማሳየት ብዙ ሰው ስለሚረበሽ፣ ያ ዘግናኙ እየገደለ ወደ ገደል ሲከተ የነበረው የማሕበረ ዴገ እንደዚህ አይነት በየቦታው ሲያቃጥል፣ በእንጀራ ይሻለናል በቂጣ እያለ የሰው ልጅ በቁሙ የኢትዮጵያ ዩኒፎርም፣ እዚህ ጋር ኢትዮጵያ የሚለውን ዩኒፎርም እንትን ለብሶ፣ ባንዲራ ለብሶ የራሱ ዜጋ ኢትዮጵያዊ ዜጋ እያቃጠለ እንደ እንጨት እንደዚህ እያገላበጠ እያቃጠለ በእንጀራ ይሻለናል በቂጣ እንብላው እያሉ የትግራዋይ ስጋ ሲያቃጥል የነበረ ይሄን መከላከያ ተማምና ነው የትግራይ እናት ሄዳ ነይ እኔ እጠብቅሻለሁ ተብሎ የምትገባው? እንዴት ይሆናል ይሄ? ማለት ሰው ሲጠብቋል እንዴ? እኔ እገባለሁ እንዴ? ማንም ይገባ? የትኛው ትግራዋይ ነው የሚገባው? ተውት፣ እናቶች ምናምን ይገባል ነው። ወጠምሻ የሚባል ትግራዋይ ዝም ብሎ ይገባል እንዴ? እንዴት ብሎ ይታሰባል? እና ገለልተኛ ሆኖ ተከዘ በቁሙ እንዲሁ ታስሮ፣ የፍጥኝ ታስሮ፣ እጁ ወደኋላ ታስሮ እንደ በቴ ኡርጌሳ አገዳደል አይነት ተገሎ ተከዘ ወንዝ ላይ ከተውት መጨረሻ ላይ ሱዳን ሲታይ ሱዳን ሲለቀም የነበረው፣ በሱዳን local NGO አስከሬን የትግራይ አስከሬን ሲለቀም የነበረው ማን ፈጽሞት ነው? ይሄን ethnic cleansing ተፈጽሟል ሲባል ዝም ብሎ ቀልድ ይመስላችኋል? አሜሪካ እንደዚህ አይነት ቋንቋ ሲጠቀሙ እንደ ቀልድ ህወሓት ስለሆነ የህወሓት አፈቀላጤ የህወሓት እንትኖች እነ ሱዛን ራይስ ህወሓቶች ይላቸው ነበር። እነ ክሊንተን ምናምን እነዚህ ህወሓቶች ናቸው እነዚህ ይሏቸው ነበር። ህወሓት አንደኛ ያለ ስሟ ያለ አቅሟ ነው የምትሰጧት። ህወሓት ይሄን ያክል እነ ሱዛን ራይስን ሙስና ከፍላ እነ ክሊንተን እነ አሜሪካ ባለስልጣናት ትላልቅ ሰዎችን እንደዚህ ከፍ አድርጋ እነዚህ እነ ኮንዶሊዛ ራይስን ከፍ እነሱ በህወሓት ገንዘብ የሚንቀሳቀሱና ለህወሓት ድምፅ ይሆናሉ ብሎ መገመት አንደኛ የህወሓትን አቅም ከፍ በዛው ልክ ከፍ ማድረግ ነው። የሌለ image መስጠት ነው። ለእውነት የሚቆሙ አንቶኒ ብሊንከን የህወሓት አፈቀላጤ ሊሆን አይችልም።
Ethnic cleansing ተፈጽሟል። የአማራ ኃይሎች have to come out from ትግራይ የሚለው statement ኡ ወንጀል እዛ ውስጥ እየተፈጸመ ያለው ወንጀል ስለሚከታተሉት ነው። ራዳር አላቸው፣ መረጃ አላቸው፣ NGO ዎች አሉ እዛ አካባቢ የሚንቀሳቀሱ፣ መረጃ በሙሉ ጥርት አድርጎ መረጃ አለ።